ከስቱዲዮ ወጣ ብለናል። የስነ ውበት ሰዓታችን ላይ ነው የምንገኘው። በዛሬው የስነ ውበት ፕሮግራማችን ትኩረታችንን የምናደርገው አሁን እንግዲህ የአፍሪካ ህብረት ስብሰባም አይደለም፣ ከዛ ጋር አያይዘን ብዙ የሚመጡ አፍሪካውያን እንግዶች አሉ። ምግባቸውን የሚፈልጉ ይኖራሉ። የልብሳቸውንም እዚህ ማየት ይፈልጋሉ። እዚህ ደግሞ በጣም ብዙ አይነት ዲዛይነሮች አሉ። ብዙ የአፍሪካ አልባሳትን የሚሰሩ ማለት ነው። ከኢትዮጵያም ጋር አንድ ላይ ተደርጎ የሚሰሩ ብዙ አይነት ስራዎች አሉ። እሱን እንዳስሳለን። ከዛም ባሻገር ደግሞ ምግባቸውንም ጭምር እናያለን። ዛሬ የትም መሄድ የለም፣ አብራችሁ ቆዩ። ሰላም፣ እንዴት ናችሁ? ሰላም ነው። እንኳን ደህና ቆያችሁ።
እንግዲህ በየጊዜው እንደምናዘጋጀው እንደምታውቂው አዳዲስ ነገሮች ሁሌም እኛ ጋር አሉ። በአሁኑም አዳዲስ ነገሮች አሉን። እስቲ እያቸውና ምረጫቸው።
Okay፣ ከእንትን ጋር የመነን ጨርቅ ነው ይሄ የሚባለው?
ይሄ ሽሪሚር ይባላል። የጋቢና መነን mix ነው። አሁን በባለፈው ጊዜያቶች እንደምታውቂው ሙሉ በአፍሪካ ነበር የምናደርገው። አሁን ደግሞ በአፍሪካ ሆኖ የኢትዮጵያ ጨርቅ ሳይኖርበት ትንሽ ቅር ይላል። ስለዚህ all Africa እንዳልኩሽ።
አሁን ያው ስብሰባም አይደለ ይመጣሉ ብዬ አስባለሁ አይደለ?
አዎ፣ ይመጣሉ። በየአመቱ እኛ እንደተለመደው ይመጣሉ።
በጣም አሪፍ። እስቲ ይሄንን ወድጄዋለሁ። Mix ነው፣ በጣም ያምራል። Color ኡ ምናምን አገባቡ በጣም ነው ደስ የሚለው። ይሆነኛል።
ቆይ ይችኛዋን size ላድርግ።
የጋብቻችን ቀን በኋላ ለመዝናናት ወደ ኬንያ ሞምባሳ ሄደን ነበረ። ያጋጠመን ነገር ምንድን ነው? የአፍሪካ dress በጣም ጎልተን ወጥተን ነበር እና ሲያዩት የሆነ የተለየ occasion እንዳለን ጠርጥረው ቀርበው ነው የጠየቁን። እና አዎ ለዚህ ለ honeymoon ፕሮግራም ነው እዚህ የመጣነው ምናምን ስንል የት ነው የተሰራው፣ እንዴት ነው? እነሱ ሲጠብቁ የነበሩት West Africa ላይ አሰርተን የለበስን ነበር የመሰላቸው። አዲስ አበባ ውስጥ በኢትዮጵያ እንደተሰራ ስንነግራቸው ባለባበስ
በጣም አሪፍ ነው፣ ደስ ይላል። ከኛ ጋር ከባህላችን ጋር አንድ ላይ mix ተደርጎ በጣም ያምራል። Colorful ነው ማለት
Free ሆኖ ለሁሉም
አዎ፣ ለእንደኛ አይነት አርበ ሰፊዎች አይ ቆንጆ ነው። በጣም በጣም አሪፍ ነው። እንደዚህ ማለብሼ የአፍሪካውያኖችን ያው የኛም የአፍሪካ ምግብ ነው፣ ግን ደግሞ አለ ሌሎች ምግቦች፣ ሌሎች አፍሪካኖች የሚበሉት አይነት ምግቦች አሉ እና እዚህ አዲስ አበባ ከተማ ውስጥም አሁን ላይ በደንብ በሰፊው እየተሰራ እየተሸጠ ነው የሚገኘው። እስቲ እንሂድ አይደል? ሄደን እንየው። እናንተም ቀይሩና ልብሳችሁን እንሄዳለን።
ደስ ይለናል።
በቃ እሺ፣ በጣም አመሰግናለሁ።
እናመሰግናለን።
Thank you በጣም እሺ።
መልሻለሁ። የስነ ውበት ፕሮግራማችን አሁንም እንደቀጠለ ነው። አሁን ደግሞ የአፍሪካን ምግቦች ያለበት ቦታ ላይ እንሄዳለን አላልኳችሁ? ዲዛይነሮቹ እየጠበቁኝ ነው ውስጥ። እንደዚህ እንዳማረብኝ ልብሴን እንደለበስኩኝ እንሂድና እስቲ ምንድን ናቸው፣ ምን ምን ምግቦች አሉ፣ ከኛ እኛም አፍሪካውያንን ሌሎች አፍሪካውያኖች የሚመገቧቸው ምግቦች ምን አይነት ናቸው ብለን ለመዳሰስ መጥተናል። አብራችሁ እንኳን ደህና ቆየሽ። ሰላም ነው አለን። እሺ hi።
ዛሬ የማስተናግዳችሁ እኔ ነኝ። እንግዲህ ያሉንን ምግቦች ልንገራችሁ። እንዴት ነው ፍላጎታችሁ ወዴት ነው? እኛ እንግዲህ ከምዕራብ እስከ ደቡብ፣ ምስራቅ እንዲሁም south ምግቦች አሉን። የቤቱ special እንግዲህ እንደ ቀኑ ይለያያል። እኛ ጋር በየሳምንቱ የተለያየ special ነው ያለን። ዛሬ የመጣችሁበት ቀን ዋቼ የሚባል የጋና ምግብ ነው special ኡ። ዋቼ በበሎቄ፣ በጥቁር በሎቄ፣ በሩዝ እንዲሁም ደግሞ በማሽላ ቅጠል የሚዘጋጅ ቡኒ ሩዝ ከአንድ ደግሞ ተቀላቃይ ፕሮቲን ጋር። ፕሮቲን ማለት ስጋ ጥብስ ሊሆን ይችላል፣ ዶሮ ሊሆን ይችላል። ከአሳ፣ ዛሬ ከአሳ ጋር ነው ያዘጋጀነው። የቤቱን special ላቀርብልሽ እችላለሁኝ። ላንቺስ ምን ይምጣልሽ?
እኔ ያለው እኔ ማየት ነው የምፈልገው ማለት
ቅድም እንደውም ያልሽኝ ነገር ነበረ፣ ኡጋሊ ብለሽኛል። ኡጋሊ ካለ እንግዲህ ኛማቾማና ካቹምባሪ መኖር አለበት። ወደ ምስራቅ አፍሪካ፣ ከምስራቅ አፍሪካም ደግሞ ኬንያን ይዞ ዩጋንዳ፣ ታንዛኒያ ሄድን ማለት ነው። ያው እነሱ እንግዲህ የሚያቃጥል ነገር አይበሉም። ስለዚህ ትንሽ ጣዕሙ ለኛ ስለማያቃጥል dull ይሆናል። ምን ማለት ዝም ያለ ነው የሚሆነው። ትንሽ እንኳን ቃሪያ ገብቶበት ብትሰጫቸው ሊያለቅሱ ይችላሉ። ስለዚህ የምስራቅ አፍሪካ በተለይ ለኬንያ ምግብ በምታዘጋጅበት ጊዜ የማያቃጥል ዝም ያለ ጣዕም ነው የሚሆነው። ለእኛ ትንሽ አይጣፍጠንም። ሞክረዋለሁ ብለሻል፣ አመጣልሻለሁ ማለት ነው። ላንቺስ?
እኔ ምንም ቀምሼ ስለማላውቅ አንቺ ደስ ያለሽን።
ደስ ያለኝን ላምጣ። ሰምታችኋል እንግዲህ ደስ ያለኝን አምጪ ነው ያለችኝ። እንግዲህ ይሄ ባሚያ ነው የሚባለው። ቅድም እንዳልሽኝ ደስ ያለሽን ብለሽኛል። እኔ ከምወደው ጀምሬያለሁ። ባሚያ ወይ okro ብዙ የእኛ ሀገር ሰዎች የሚደፍሩት ምግብ አይደለም ያመጣሁልሽ። ለምን ስለሚሳብ ትንሽ ይከብዳቸዋል። እስቲ ቅመሱትና እንይ። ይሄ እንግዲህ አዎ ፉፉ ይባላል። ባሚያ በፉፉ ወይ ደግሞ በ pounded yam ነው ያመጣሁት። ይሄ pounded yam በእኛ ሀገር ደቡብ አካባቢ ቦያ ይባላል። Yam ነው፣ የድንች ዘር ነው፣ ረጅም ነው። ይሄ ተወቅጦ pounded ማለት የተወቀጠና ገንፎ የሆነ ነው ማለት ነው። አሁን እንጀራ በወጥ አምጥቻለሁኝ። ይሄ እንጀራ በወጥ ነው ያመጣሁትኝ። እስቲ ቅመሱት። በእጅ ነው፣ ገንፎ ነው እንዴ? አይታኘክም። በእጅ ነው መዋጥ ነው። ይሄ ጣዕሙ ለእኛ ሀገር ሰዎች በጣም ከባድ የሚባል ነው። ብዙ ጊዜ ብዙ ሰዎች እንትን አይሉትም፣ አይደፍሩትም። ብዙምም ይሄንን ይባላል። አዎ ይነሰነስና ይበላል። አይክበድሽ፣ አይዞሽ። ከበደሽ እንዴ? እንዴት ነው? በ palm oil ነው የተዘጋጀው። በጣም አሪፍ ነው። ሲሳብ ነው መሳቡ ነው ለብዙ ሰው የሚከብደው እንጂ ጣዕሙ ላይ አይመስለኝም ችግሩ። ለነገር
ሲሳብ እኔ መጀመሪያም ባሚያ ስለሚሳብ ለመስራትም አስቤው
አዎ እስቲ አሁን እንዴት አገኘሽው? ምን ነው እስኩ ዝም አልሽ?
ወደኛ ሀገር ስታመጪ ማለት ነው ተልባ በይው አይደል?
ተልባ በቃ ይዘቱ እንደ ተልባ ይሳባል። ግን ተልባ በወጥ ይሰራል ይሰራል። አዎ ይሰራል። አዎ። ይሄ የፍየል ስጋ ነው። በጣም ብስለት ደረጃው ግን በጣም የበሰለ ነው። ካልሆነ ደንበኞቻችን ይጣሉሻል። ስጋው በጣም መብሰል አለበት። ለሰዓታት በአነስተኛ እንትን እሳት ሙቀት ደረጃ በጣም መብሰል አለበት።
Hi ፉፉ።
ማባያ ነው።
እኛ ጋር ገንፎዎች በጣም ብዙ መልክ አላቸው። አሁን ደግሞ ሌላም ማመጣላችሁ አለ፣ ኤባ የሚባል። ኤባ cassava ነው። ከጋና ላይ ያለ፣ ጋና፣ ናይጄሪያ እንዲሁም ሴራሊዮን፣ ላይቤሪያ ድረስ የሚበሉት የምግብ አይነት ነው። እሱም በኤጉሲ ይዤላችሁ እመጣለሁ ማለት ነው። ይቻላል። በ chicken ይባላል። የ chicken ኑ አሰራር fried ሳይሆን grilled ነው። ይሄ grilled fish በእንፋሎት እዛ ጋር እንዳያችሁት ቀስ እያለ የሚበስል ነው። ስለዚህ ስታዙ ከ30 ደቂቃ በላይ እንደሚወስድ መጀመሪያ ማወቅ አለባችሁ። Jollof ያው ሰሞኑን መወያያ ነበር። ጋናና ናይጄሪያ ሲጣሉበት ከርሞ ባለቤትነቱ የሴኔጋል የሆነ ምግብ ነው። የኔ ነው የኔ ነው ተባብሎ ብዙ ሲፎካከሩ ባለቤትነቱ የሴኔጋል ሆነ።
ስለዚህ ሴኔጋል ምግብ ነው።
Jollof ይሄ ይኸውልሽ፣ አሁን ይሄ jollof የትም ብትሄጂ ታዥዋለሽ፣ የትም ብትሄጂ ትበይዋለሽ። እስቲ ቅመሱልን።
የሰሯቸውን ስራዎች እነዚህ የአፍሪካ አልባሳት ብዙ ጊዜ በ fashion show ነው ብዙ ጊዜ የሚታዩት። እንዴት ነው አሁን ከሌሎች ጋር collaborate አድርጎ የመስራቱ ነገር? ከዚህ በፊት የሰራችሁት እንዴት ነው promote የምታደርጉት፣ የምታስተዋውቁት እንዴት ነው ስራችሁ?
ያው አሁን fashion show ዎች ብዙ ጊዜ ለ20 ደቂቃም ለ30 ደቂቃም ስለሆነ የሚታዩት ትንሽ አሰልቺ እንዳይሆኑ በሚል ያዘጋጀነው event ነበረ። በ event ኡ ላይ ከሙዚቀኞች ጋር፣ live band ኦች፣ ዲጄዎች ጋር አንድ ላይ ሆነን collaborate አድርገን ለህዝቡም እንዳይሰለች interest ም ሆነው እንዲያዩ ከስጦታዎች ጋር አንድ ላይ አድርገን ያዘጋጀነው በጣም ቆንጆ event ነበረ።